በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የሀገረ ስብከቱ የወረዳው የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የስብከተ ወንጌል መምህራን፣ በዚህ በየማዕረጋችሁ ሰዓት ለመቆጠብ ጠቅለል እያደረግኩኝ ነው። በዚህ 2-3 ቀን በዚሁ በታላቁ ደብር ተገኝታችሁ እያስተማራችሁ ያላችሁት የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ክቡር መላከ ጽዮን ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በልዩ ልዩ ቅዱሳን የምትጠሩ ለቤተ ክርስቲያን ጠበቃዎች የሆናችሁ ማህበራት፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት፣ በአጠቃላይ የቅድስተ ቅዱሳን የድንግል ማርያም ልጆች በዚሁ የተሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በረድኤቱ ጠብቆ እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተናም ሰውሮ ተጨማሪ ዕድሜ ሰጥቶ ለቅዳሴ ለውዳሴ አምላካዊ ቃሉን ለመማር እንችል ዘንድ በማደሪያው ስለሰበሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ። እንደ ዛሬ ሁሉ ለሚመጣው ዓመትም እግዚአብሔር በቸርነቱ ጠብቆ ያድርሳችሁ። መጋቤ ሐዲስ ዶክተር ሮዳስን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም፣ ስለ ንጽሕናዋ፣ ስለ ቅድስናዋ እመብርሃን መሆኗን ተመሳሳይ ተወዳዳሪ የሌላት መሆኗን ምሳሌዎች ሁሉ ወርቅ የሚሆን ዕንቁ ሕጽጻን ምሳሌዎች መሆናቸውን ምንም ምን በዚህ ምድር ላይ ምሳሌ የሌላት መሆኗን አስተምረውናል። ቃለ ሕይወት ያሰማልን። እኔ ብዙ አልላችሁም። መጋቤ ሐዲስ ወይም ዶክተር ሮዳስ አኩርፈውኛል ነው ያሉ። ኩርፊ አላውቅም። በነገራችን ላይ ገስጸውኛል ብለው ያስተካክሉት። ተግሳጽ ነው የማውቅ እንጂ ኩርፊ አላውቅም። ምክንያቱም እንደ ቤተ ክርስቲያናችንም ስርዓት አሉ የምንላቸው የቤተ ክርስቲያን ልጅ ናቸው። እንደምትሰሟቸው በሚዲያውም የረቀቀው ዓለም ውስጥ ገብተው ዛሬ ዛሬ ተተኪ መምህራን እየጠፉ ባሉበት ሰዓት ፈቃደ እግዚአብሔር ተክቷቸው የማይመረመረውን እየመረመሩ እያስመረመሩ እያዩ እያሳዩ ብዙ ስራ የሚሰሩ የቤተ ክርስቲያን ብርቅ ድንቅ ልጅ ናቸው። ሶስቱም እዚህ ያሉት በእውነት እግዚአብሔር የመረጣቸው በዘመናችን አሉ የምንላቸው መምህራን ናቸው የመጡት። በዚሁ አጋጣሚ አመሰግናለሁ። ስለዚህ እኒህ መምህር ዳጋ ድረስ መጥተው በበር ሲያልፉ አልፈዋል እኮ ብለውኝ ሰዎች እንዴ መጥተው ቡራኬ ሳይቀበሉ ጸበል ጸዲቅ ሳይቀምሱ መሄድ ይህ ቀኖና መጣስ ስለሆነ ያስቀጣቸዋል ብዬ ስለነበረ ነው። አሁን ደግሞ በጓዳ ነበር የተደበቁት። የሉም። ከጠዋቱ ከቅዳሴው ጀምሮ ጓዳ እዚያች ላይ ሆነው ነው መሰለኝ ያስቀደሱት። መምህሩ ሲናገሩ ሰማሁና መላከ ጽዮን እንዴ ካሉ የት አሉ? አላየኋቸውም ቤተ መቅደስም ከዚህም። ስለዚህ በአስቸኳይ ጸሐፊውን ወደዚህ አምጣቸው ሶስቱንም አልኩኝ። ሲመጡ ደግሞ ትንሽ ኮርኮም ኮርኮም አደረግኳቸው። የኔ ስራ ይኸው አይደለ? ተገቢ አይደለም ነው። ሐሜት አይፈቀድም። ሐሜት አይፈቀድም። ቁጣም ጊዜያዊ ነው የሚሆነው። ቀኑንም ሙሉ የሚውል ቁጣ አይፈቀድም። ኩርፊያ ግን ጨርሶም በቤተ ክርስቲያን ቋንቋ አይሰራም።
የቤተ ክርስቲያን ቋንቋ ተግሳጽ ነው፣ ምክር ነው፣ መስመር ማስያዝ ነው። ስለዚህ በዚህ ተስተካክሏል። እኔም አላኮረፍኩም። ይቅርታ ካለ ከፍቅር ከአክብሮት መሆኑም ከአባትነት መሆኑም በዚሁ ይያዝ ለማለት ነው። እግዚአብሔር ይስጥልኝ። ትምህርቱን አስተምረውናል። እረፍቷ መሆኑን በመጨረሻ ላይ አስቀምጠውልናል። ትንሽ እረፍቷ ላይ ብዬ ከእረፍቷ መሆን ያለበትን የሆነውን እነ ቅዱስ ዳዊት ምን እንዳደረጉ፣ ምን እንደሰሩ፣ እነ ቅዱስ ዮሐንስ ያደረጉትን ነግረውናል። ያልተባለ ነገር የለም ጠቅለል ባለ መልኩ። ግን እኔ ሁልጊዜም ቢሆን ዕለቱን መንካት ግድ ስለሆነ አንድ ቃል ብቻ እሱን አንስቼ ትንሽ ብያችሁ ጠቅለል እናደርጋለን ማለት ነው። ሞትሰ ለመዋቲ ይደሉ በሚለው ሞታ ለማርያም የዐጽብ ለኩሉ። ሞትሰ ለመዋቲ ይደሉ፣ ሞት ሞት ለሚገባው ሊሞት ለሚገባው ተገቢ ነው፣ ይገባዋል። ሞት ለማን? ለሟች ሰው። የእመቤታችን ሞት ግን እጅግ ያሳዝናል፣ እጅግም ያስደንቃል፣ እጅግም ያስገርማል። ምክንያቱም እማትሞተዋ ናትና የሞተች የንጉሠ ነገሥቱ እናት፣ ሞትን የገደለው እናት፣ ሞትን በሞቱ የገደለ ማን ነው? አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሞትን የገደለው የሞት ገዳይ እናቱና ሞትን እንዳልነበረ ያደረገው እናቱና የእሷ መሞት እጅግ ያስገርማል፣ ያስደንቃል። ሞት ለሚገባው ሰው ግን ይገባዋል። ቀበሮ ያለችውን ሰምታችኋል? እንዴት ነው ያለች? ለሰው ሞት አነሰው አለች። አታሏት ነው። ሰው ስንል ግን ሁልጊዜ ለየት አድርገን ማየት እንዳለብን አንዘንጋ። እንደው የሚግበሰበሰው ሁሉ ሰው ይመስላችኋል? አቤት ብሎ በደመ ነፍስ የሚሄድ እኮ አለ፣ የሰው ተፈጥሮ የተለየው ዝም ብሎ እንደው ግድ የለሽ የሆነ ተፈጥሮውን የረሳ ማንነቱን የዘነጋ ዝም ብሎ መምሸቱን መጥባቱን መንጋቱን ብቻ የሚያይ ሰው ክቡር ሰው ሲሆን እንስሳትንም የመሰለ እሱ ሁሉ ሰው እያለ መከራ የምናይ ከሆነ መከራ ሰው ሆኖ አልተፈጠረም እያልኩኝ አይደለም። ግን አንዳንድ ጊዜ የእንግዴ ልጅ መኖሩንም አትርሱ ይባል የለም። አዲስ ነገር አይደለም። ወጣ ሲል ነው ከሰውነቱ ሲወጣ፣ ከተፈጥሮ ሲወጣ፣ ማንነቱን ሲረሳ፣ ማንነቱን ሲዘነጋ እንስሳትን እንደሚመስል ከእንስሳት እንዳንዱ እንደሚሆን ተጽፎልናል። አዲስ ነገር አይደለም የምነግራችሁ። ስለዚህ ቀበሮዋ እንኳ በአቅሟ እንግዲህ ያው ክፉ ከሚባሉት ተንኮለኞች ከሚባሉት ሾለክላካ ከሚባሉት አንዷ ናት ቀበሮ ከተኩላ ውስጥ የምትመደብ። ስለዚህ ሰውንም ቢሆን ሰው ሆኖ እያለ ትንሽ ወጣ ገባ ሾለክለክ ወጣ ረድ የሚል ከሆነ ይህ ቀበሮ ይች ቀበሮ ይባላል አይደል? ታዲያ ያችን ቀበሮ ያንን ቀበሮ ለማታለል የፈለገ ሰው በግ ላምጣልሽ ብሎ ምን ይዞላት መጣ? ሽፍንፍን አድርጎ ተናካሹን ይዞላት መጣ። አላ ለሰው ሞት አነሰው አለች። እንዲህ ክፋት ላለው ሰው፣ ደግነት ለተለየው ሰው፣ ለዝማሬ፣ ለውዳሴ፣ ለበጎ ነገር ተፈጥሮ እያለ ይህንን ረስቶ ራሱን ወደ አውሬነት ለውጦ ደም አፍሳሽ ለሆነ ሰው፣ ቋንጃ ቆራጭ ለሆነ ሰው፣ ሌባ ለሆነ ሰው፣ አመንዝራ ለሆነ ሰው፣ ቀማኛ ለሆነ ሰው፣ ክፋት ለተዋሃደው ሰው ሞት አነሰው ቢባል እውነት ነው፣ ያንሰዋል። ለእመቤታችን ግን እንዴት ሞት ይገባታል ነው ጥያቄ። ቅድም ተነግሮናል ስለ እመቤታችን። አዎ ሞት ለሁሉ የተሰራ ስለሆነ ሞት አድልዎ የሌለበት ሁሉንም መግዣ ሁሉንም መሰብሰቢያ ማሰባሰቢያ ስለሆነ ሞት ደግሞ ሞት የሚባለው የጊዜያዊ እረፍት ካልሆነ በስተቀር ለእመቤታችን ሞተችም አይባልም። በሌላ መልኩ አረፈች ነው። ቅድም እረፍታ ነው ያለ፣ አረፈች ነው። ለቅዱሳኑ አይደለም፣ ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም፣ ለእግዚአብሔር ሰዎች፣ ለእግዚአብሔር ወዳጆች እረፍታቸው ይነገርላቸዋል እንጂ ሞታቸው አይደለም የሚነገርላቸው። ሞት የሚባለው ሌላ ሞት አለ። የሞት ሞት ከእግዚአብሔር ተለይቶ መኖር፣ በዲያብሎስ ተገዝቶ በዲያብሎስ ተጠቅቆ ከዲያብሎስ ጋር ተያይዞ የዲያብሎስ ቁራኛ ሆኖ ተፈርዶበት የሚሞተው እሱ ሞት ይባላል። ስለዚህ ለማድነቅ ያህል ነገሩ ገርሞት ሁኔታው የሞት ገዳይ እናት ሞተች አረፈች ሲባል ቢደንቀው ሞት ሰለሟት ይደሉ ሞታ ለማርያም ያንስለኩ፣ ሞት ለሟች ይገባ ነበር። የእመቤታችን ሞት ግን ያስደንቃል ያሳዝናልም ነው። ግን ልጇ በትንሣኤው ወዲያው እንዳስነሳት የምናውቀው ታሪክ ነው። እንግዲህ ሞት በጥር በነሐሴ መቃብር እንዲሉ ለዚህ ነው። ሞተች ተብሎ ተቀበረች፣ ተቀበረች ተብሎ ተነሳች፣ አረገች፣ እንደገና ደግሞ ተቀበረች። ብዙ ታሪክ አለ። ወደዚያ ውስጥ ልገባ አልፈልግም። ባጭሩ ከዚህ ከእመቤታችን ልንማረው የሚገባን ፍቅሯን እንማር። ቅድም እንደነበሩ ኢትዮጵያ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አስራት ነች። የሚታወቅ ዘንድ ከካህን እስከ ምዕመን ድረስ ሳሊለነ ቅድስት ሳይል የሚውል ኦርቶዶክሳዊ የለም። ከዘወትር ጸሎት የዕለት ውዳሴ ማርያም ሳይደግም ሳሊለነ ቅድስት ሳይል የሚውል አለ። እዚህ ውዳሴ ማርያም ማትደግሙ አላችሁ? ውዳሴ ማርያም ማትደግሙ ጉድ ፈላ። የያዛችሁት መጽሐፍ ምንድን ነው? እዚህ ስትደግሙት የማየው እስኪ ውዳሴ ማርያም የምትደግሙ እጃችሁን አውጡና አሳዩ። እማትደግሙ ደግሞ እጃችሁን አውጡና አሳዩ። እማትደግሙ አትፈሩ፣ አይዟችሁ። አፍራችኋል። የዋጡትም ትንሽ ናቸው፣ ይህም ትንሽ ነው። የላችሁም። ውዳሴ ማርያም ድገሙ። ከኮረናውም ትጠበቃላችሁ፣ ከተላላፊ በሽታም ትጠበቃላችሁ። ማለት ኃይል እንዳይኖረው ያደርጋል። የእመቤታችን ልጆች ነንና ውዳሴ ማርያም ትንሽ እኮ ናት። እዚህ ጋር ተደርድሮ ታገኛላችሁ በየቦታው። ያችን የዘወትር ጸሎትና ቢያንስ የ7 ቀን መድገም ቢያቅተን የዕለት ውዳሴ ማርያምማ የማይደግም ካለ ይሄ ኦርቶዶክሳዊ ሆኖ ትዝብት ነው፣ ወይም እኛም አላስተማርንም ስህተት ውስጥ ወድቀናል ማለት ነው። እኔ ግን በአብዛኛው የማየው ሁሉም መጽሐፍ ይዞ ስለማየው የሚደግም ይመስለኛል። ሰኔ ጎልጎታ የማይደግም አለ እዚህ ውስጥ? አናውቃትም እንዳትሉ። ዛሬ ወደ ሌላ ነው የገባሁት። ጸሎት ኃይል አለው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። በጸሎት የማይፈጸም ነገር የለም። በጸሎት የማይከናወን ነገር የለም። መልካም እረፍት እንዲኖረንም ጸሎት ያስፈልገናል። የመጨረሻውም እረፍት ሆነ በዚህ ዓለም ያለን እረፍት የተረጋጋ እረፍት እንዲኖረን። ስለዚህ ከእመቤታችን ፍቅሯን ወስደን ማንም ማን ላይበርዘን፣ ማንም ማን ከእመቤታችን ላይለየን የቃል ኪዳን ልጆች መሆናችንን አምነንና አውቀን ከእመቤታችን ጋር እንኑር። ከእሷ ጋር ስንኖር ልጇ ወዳጇ በሕይወታችን ይነግሳል። ሰውነት ቤተ መቅደስነታችን የእሱ ማደሪያ ይሆናል። የእግዚአብሔር ማደሪያዎች እስከሆነ ድረስ ደግሞ ከኃጢአት እንርቃለን፣ ከኃጢአት እንለያለን። ሁልጊዜ ኃጢአት የሚሰራ ሰው ካለ ማደሪያነቱ የሌላ ነው የሚሆነው። ስለዚህ ከዚያ ክፉ መንፈስ ለመገላገል፣ ከዚያ ክፉ ቁራኛ ተገላግሎ የእግዚአብሔር ማደሪያ ለመሆን ንስሐ መግባትና ወደ እግዚአብሔር መቅረብ የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ በቅድስተ ቅዱሳን በድንግል ማርያም አማላጅነት ልጇን ወዳጇን አምላካችንን መድኃኒታችንን ኢየሱስ ክርስቶስን መማፀንና ወደሱ መቅረብን ገንዘብ እናድርግ፣ እንትጋ፣ በሃይማኖታችን እንጽና። ምንጊዜም ቢሆን አሁን አምሮብናል፣ ደስ ይላል። ቅድም መጋቤ ሐዲስ ዶክተር ሮዳስ ነቢያት የተናገሩላትን፣ ነቢያት ያመሰጠሩላትን፣ የተሰወረውን እየገለጡ የረቀቀውን እያጎሉ ሲያሳዩን ሲነግሩን ሁላቸውም ደስ ብሏቸዋል። ይህ ደስታ ግን ለደቂቃ ወይም ደግሞ በክብረ በዓል ጊዜ ተሰባስበን ሰባኪው ወይም መምህሩ ባቀረበበት ሰዓት ብቻ ደስ ብሎን የምንረሳው መሆን የለበትም። እስከ መጨረሻው እቅታ ድረስ ደስታችንን ከውስጣችን ማንም ማን ላይነጥቀን ሁልጊዜም ይዘነው ልንኖር የእግዚአብሔር ማደሪያነታችንን ማንም ማን ላያጎሳቁለው ላይበክለው መወሰንና ንስሐ ገብቶ መኖርን ገንዘብ እናድርገው። ደግሜ ደጋግሜ የምላችሁ ይህንን ነው። ዘመኑ ክፉ ነው። በዘመኑ ደግሞ የዘመኑን ክፋት አይቶ ራስን ማዳን የእያንዳንዱ ድርሻ ነው። ካህኑ ሰባኪው ይናገራል። መስራት መፈጸም የተባለውን ነገር በተግባር ማረጋገጥ የሰሚው ጉዳይ ነው። ስለዚህ ዘመኑ ብዙዎች ሃይማኖትን የሚያስክዱ፣ ሃይማኖትን የሚለውጡ የሚያስለውጡ አሉበት። በዘመኑ ብዙዎች ከስነ ምግባር የሚያራቁቱ፣ መጠጥን የሚያለማምዱ፣ ለጭፈራ የሚጋብዙ፣ ጨፋሪም የሚያደርጉ፣ ሴሰኞቹ ነው ሴሰኛ የሚያደርጉ፣ አመንዝሮቹ ነው አመንዝራ የሚያደርጉ፣ ግብረ ገብነትን ረስተውና ዘንግተው በሌላ በተቃራኒ መልኩ የተቃራኒያችንን የጠላታችንን መልእክት አስተላላፊዎች ሆነው የሰለጠኑ ሰዎች ያሉበትም ዘመን ነው። ሁሉም የሚወጣውን ፈልጎ እንደሚያገሳ አንበሳ እንደሚሮጥ የሚሮጡበትም ዘመን ነው። በየትኛውም አቅጣጫ በእጃችን በያዝነውም ስልክ እንበለው ወጥመዳችን ሆኗል። ለበጎ ነገር ከምንሰራበት ከምንጠቀምበት ይልቅ የዓለምን ምናምንቴ በማየት ተጠላፊዎች በዝተዋል። ከሃይማኖትም ሆነ ከምግባር የወጡ ያዩትን ለማድረግ የሚቃትቱ ብዙዎች የሆኑበት ዘመን ነው። ስለዚህ የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእግዚአብሔር ልጆች፣ እግዚአብሔርን እናመልካለን የምንል ሁሉ ከእንዲህ አይነቱ ምናምንቴ ነገር በመራቅና ወደ እግዚአብሔር በመቅረብ የእግዚአብሔር ሆነን እንድንኖር ጊዜው ይጠይቃል። ዘመኑ ተመሳስለውም የሚገቡበት ነው። ለምሳሌ አሁን እዚህ ብዙዎች አሉ። በመንፈስ ቅዱስ ባትሪነት ብናየው እያንዳንዱ ተገልጦ ቢታይ ልቡ ቢነበብ፣ አዎ የእግዚአብሔር ልጆች ለንስሐ እንደመጡ ሁሉ በአንጻሩ ደግሞ ለቅሰጣ የሚገቡ ተመሳስለው የሚታዩ ተመሳስለው የሚኖሩ ብዙዎች ናቸው። ይህን መርምሩት። ወደፊት በክብረ በዓላችን እንደዚህ በመሳሰሉት ነገሮች ሁሉ አሁን ወጥመዶች በዝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንዲህና እንዲህ ለማወዛወዝ ጠላፊዎች በዝተዋል፣ ተመሳሳዮች በዝተዋል። ለእንደነዚህ አይነቶቹ ነው ሞት አነሳቸው የሚባል። ለእንደነዚህ አይነቶቹ ሰዎች ሞት ይገባ ነበር። የማያምኑበትን የሚያምኑ ለሚመስሉ፣ የማያደርጉትን የሚያደርጉ ለሚመስሉ፣ የሌሉበትን ያሉ ለሚመስሉ። በአንጻሩ ግን ለንስሐ የሚመጡ ደግሞ እድለኞች ናቸው። ደስ የሚያሰኘው የቤተ ክርስቲያናችን ስርዓት እግዚአብሔር ኃጢአተኛን ተጸይፎ አያውቅም። ይህን ልብ ብላችሁ ጊዜ ውሰዱት። ኃጢአተኛ ነሽ ኃጢአተኛ ነህ ብሎ አይጸየፍም። ንስሐ የገባችውን ንስሐ የገባውን ምንም ምን ይስራ አንጽቶ ቀድሶ አክብሮ ደንግሎ ቅድስናን ንጽሕናን አጎናጽፎ ልጄ ይለዋል፣ ያቀርበዋል። ስለዚህ በልዩ ልዩ ኃጢአት የወደቀ ማንኛውም ሰው ንስሐ በመግባት ወደ እግዚአብሔር መቅረብ የቤተ ክርስቲያን ጥሪ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የእመቤታችን ሞት የሚያስደንቅም ነው፣ የሚያስገርምም ነው። በትንሣኤው እሱ እንደተነሳ ሁሉ እሷንም በክብር አስነስቷታል፣ በክብርም አድርጋለች። በዚህ ሰዓት የተደረገውን የተለመደ ታሪክ ስለሆነ ትቼዋለሁ። በመደፋፈር እጆቻቸውን የዘረጉ የተቀጡበትም ዕለት ነው። ብዙና ብዙ ታሪክም አለው። ወደ ታሪኩ ቀጥታ መግባት አልፈለግኩም። በየጊዜው የሚተረክልን ስለሆነ ራሳችንን መርምረን ራሳችንን ሆነን በሃይማኖት እንጽና፣ ለሀገራችን ቋሚ ጠበቃዎች እንሁን፣ ፍቅር ይኑረን። ፍቅር ከጎደለን ሁሉም ነገር ባዶ ስለሆነ ፍቅር፣ የሀገር ፍቅር፣ የወገን ፍቅር፣ የሃይማኖት ፍቅር በየዘርፉ ለእንስሳቱም፣ ለእጽዋቱም፣ ለአራዊቱም ለሁሉም ፍቅር ያስፈልጋቸዋል። ስለዚህ ሁሉንም መውደድና ሁሉንም ማቅረብ ስራችን ሆኖ በሃይማኖታችን ደግሞ ከዚያ በበለጠ መደራደሪያ የሌለው መወያያ የሌለው ሃይማኖት ሃይማኖት ስለሆነ ቅድም ዘመናችን ስንት ዘመን ነው ብለዋል? አቤት 70 ዘመን። እሳቸው በዳዊት ጥቅስ አልፈውት ነው እንጂ ቀምረው ይናገሩ ቢባል በአባቶቻችን አቆጣጠር እያንዳንዱ ዘመን የተለካ ነው። ደብተራውም ከዚያ ወሰድ አድርጎ ነው። ታውቃላችሁ፣ የእናትሽ ስም ማን ነው ብሏችሁ አያውቅም? የእናትሽ ስም ማን ነው ይላል። ከዚያ በኋላ የአንተስ ስም ይላል። ከዚያ ሁለቱን ይደማምርና ኮከብህ ይሄ ነው ይላል። ከዚያ በኋላ ምን ያደርገዋል? ይሄ ያሰጋሃል፣ ይሄ እንዲህ ይሆናል፣ ይሄ እንዲህ ይሆናል፣ ይሄ እንዲህ ይሆናል ይላል። ልክ ምንድን ነው የሚባለው? ውስጥን መንካት። ከዚያ በኋላ እንዲህማ እግዚአብሔር በምድር አይደለ ብሎ አውደ ነገሥት ገላጩን ሲያመልክም ይኖራል። ግን ይሄ አይደለም። አባቶቻችን የሚቀምሩት በባሕረ ሐሳብ ስህተት የሌለበት በመንፈስ ቅዱስ የተገለጠ እውነተኛ በቅድስና በንጽህና የሚኖሩ አባቶቻችን ያስተማሩትን ትምህርት ይዞ ልቀምር ቢሉ የዚያ ባለሙያ ስለሆኑ እንደው ተወት አድርገው ታጥፈው ነው እንጂ በ70 በ80 ዘመን ዳዊት አለ ያሉ ልጁን ሊነግሩትና ሊያስደነግጡት ነው እንደ ብዬ ነበር እኔ። ስለዚህ አንድ ክርስቲያን ሁልጊዜም ክርስቲያን የሚሰኘው ዕለተ ሞቱን እያዘከረ ሲኖር ነው። ዕለተ ሞቱ መቼ እንደምንጠራ አናውቅ። በዚህ ዕለት በዚህ ሰዓት ያችን ቀን ያችን ሰዓት የሚያውቃት እግዚአብሔር ነው። ከዚያ በተረፈ እሱ የገለጠላቸው መንፈስ ቅዱስ ያደረባቸው አባቶቻችን በዚህ ቀን የለሁም ይላሉ እኮ። ውዳሴ ማርያም ድገም፣ ንስሐ ግባ፣ የለህም፣ ጊዜ አጭር ነው ብለው እኮ ይናገራል። መንፈስ ቅዱስ ስለሚገልጥላቸው። ይቺ ቤተ ክርስቲያን ስንዱ እመቤት ናት የምንል ዘወትር ዝም ብለን አይደለም። ሁሉ ነገር የተገለጠ ነው። በዚህ ውስጥ ያልተገለጠ፣ የተደፈነ፣ የተሸፈነ፣ በጨለማ መጋረጃ ተጠቅልሎ የተቀመጠ የለም። የሚጋርድብን ኃጢአታችን ብቻ ነው። የሚሸፍንብን ኃጢአታችን ብቻ ነው። የሚያርቀን ይሄ ዕለታዊ ፍላጎታችን፣ ዓለማዊ ምኞታችን መቋጫ የሌለው ሁልጊዜ ዝም ብሎ በመቅበዝበዝ የማይጨበጠውን ለመጨበጥ የማይዳሰሰውን ለመዳሰስ በምንሞክረው መቃተት እዚህ እጃችን ላይ ያለው ክብር ሁሉ ይጠፋብናል። ለዚህ ነው ቅድም ሰው ክቡር ሲሆን እንደ እንስሳትን መሰለ የተባለው። ስለዚህ ሁልጊዜ ወደ እግዚአብሔር እንቅረብ፣ ንስሐ እንግባ፣ በሃይማኖት እንጽና። ለአንዲት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቻችን መስዋዕትነት የከፈሉባት ናትና እኛም ምንጊዜም መዘንጋት የሌለብን በእናትነቷ ሳናፍር ሳንፈራ ወደኋላ ሳናፈገፍግ ልንጠብቃት ግድ ይለናል። እንጠብቃት፣ ትጠብቀናለች። እናክብራት፣ ታከብረናለች። ምንም ተወዳዳሪ የሌላት መሆኑን አንጠራጠር። ያልገባው ሰው ካለ ከሊቃውንቱ ውስጧ ላይ ያለውን ምስጢሯን በደንብ ይመርምር፣ ይረዳ ነው።
እግዚአብሔር አምላካችን ቅዱስ ፈቃድ ሆኖ ለዚህ ዕለት ስላደረሰን ክብርና ምስጋና ለእርሱ ይሁን። ዛሬ በመካከላችን ቅድም ሳልጠቅስ አልፌ ነው። ክቡር አቶ ባዘዘው በእውነት የቤተ ክርስቲያን ልጅ ናቸው። ከጥንትም ዲያቆን ናቸው። አሁን ደግሞ የመንግስት ስፖርትና ምን ኃላፊ ናቸው። አይ የርዕሰ መስተዳድሩ፣ ይቅርታ፣ በጣም የድሮ ነገር አንስቼ ነው። የርዕሰ መስተዳደሩ አማካሪ ናቸው። ዛሬም በመካከላችን ተገኝተው ከኛ ጋር አብረው አክብረዋል። እግዚአብሔር ይስጥልን፣ እናመሰግናለን። ጥንትም እንደዚህ ነበረ። ዛሬ ዛሬ አሁን አሁን እየቀረ ነው። አሁን አሁን ደግሞ ብቅ ብቅ እያሉልን ነው ባለስልጣኖቻችን። በጣም ደስ ይለናል። ጥንትም ባለስልጣናት በቤተ ክርስቲያን ተገኝተው አስቀድሰው ቆርበው አምልከው እግዚአብሔርን አመስግነው ከሕዝቡ ጋር ፊት ለፊት ተያይተው ፍቅርን ገብይተው መሪያችን ተብለው ደስ ብሏቸው እግዚአብሔርን አመስግነው ይሄዱ ነበር። አሁን ከተወሰነ ዘመናት በኋላ እንግዲህ መጣ ወደኋላ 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 እያለ መጣና ትንሽ ውስብስብ አለ። በተለይ በተለይ ደግሞ የእኛ ኦርቶዶክሳውያን ከይቅርታ ጋር አሁን አሁን ደስ እያለ ነው። ብዙዎች መስቀል አደባባይ የጥምቀት እየወጡ እያከበሩ ነው። ከዚያ ውጭ ግን የማይመለከታቸው ወይም እንደው መልእክት የሚያስተላልፉ ብቻ ሲሆን እንደዚያ የሚሄዱት እንደመጡ አይቆጠርም። እንደመጡ የምንቆጥረው አሁን እንደነ ክቡር አቶ ባዘዘው ባለፈውም እገሌ እገሌ ማለቱ ይቅርብኝ እንጂ አዲስ አበባ ላይ ብዙ ባለስልጣናት መልእክት ለማስተላለፍ ሳይሆን ለአምልኮት ወጥተው አይቻለሁኝ። እዚህም እኛም ዘንድ ባህር ዳር እየመጡ ነው ያሉት ብዙዎቹ። በጣም ያኮራል። ሌሎችን እያየን እኛና ለምን የሚል ሙግት ነበረኝ። መልስ እየተመለሰልኝ ነው። ብዙዎችንም እናገር ነበር። እስኪ ከሌሎች ተመልከቱ፣ ፕሮቴስታንትን ተመልከቱ። ይሄዳል፣ ማንም አያፍርም። እንደውም ሰባኪነትን ጭምር ነው ደርቦ የሚይዝ ከስልጣኑ ጋር። ሙስሊምን ተመልከቱ፣ ይሄዳል፣ አያፍርም። መስጊድ ላይ እንደውም ካለው ስልጣን ጋር አብሮ ነው ሃይማኖቱን የሚሰብክ። የእኛ ግን ስለሚያሳቅቋቸው ይሁን ስለሚፈሩ ይሁን ምንም ግምገማውም ስለሚጸናባቸው ይሁን ወደዚያች ብቅ ማለቷን ማፈር ጀምረው ነበረ። አሁን እየመጡ ነው። ሁልጊዜም ያልምዳችሁ ብላችሁ አጨብጭቡላቸው። እናመሰግናለን። እግዚአብሔር በቸርነቱ ስለጠበቀን ክብርና ምስጋና ለእርሱ ይሁን። ምንጊዜም በምግባር በሃይማኖት ያጽናን። በዚህ ወቅት እጅግ ደስ የሚል ጊዜ አሳልፈናል። ትናንትና ዝርወተ አጽሙን ምክንያት በማድረግ የሰማዕቱን የቅዱስ ጊዮርጊስን ለየት ደመቅ ባለ መልኩ ነበረ ያከበርነው። እጹብ ድንቅ ያሰኘ በዓል ነበረ። እንደዚሁ በሚቀጥለው ዓመት የሚቀር ባለስልጣንም ያለ አይመስለኝም። ከሌላውም ዓለም የሚቀር ያለ አይመስለኝም። የአባይን ልጅ ውሃ ጠማው የጣናን ልጅ ሆኖ ነበረ። አሁን ጣና ላይ አክብረናል። ጣናም ተባርኳል። የሚቀጥለው ዓመት ደግሞ በዚህኛው ማዶ አግኝተናል የጥምቀት ማክበሪያ። እዚህ ጋር በኩሬ ነው እያከበርን ያለነው። ጩኸቱን እኛም አብዝተነዋል። ከተማ አስተዳደሩም እንግዲህ አደራ አደራ እያልን ነው። ከዚህ ውጭ የሚመጣው ዓመት እንዲያ ሲል ምን እናድርግ? አቤት ቶሎ ካልተሰጠን ምረጡ ወጣቶች፣ አጥኑ ቦታ ማዕከል የሆነ ቦታ ዝም ብለህ አጥና። ሰበር ዜና እናሰማበታለን። እግዚአብሔር ይስጥልን። ከዛ በኋላ የመጣው ይምጣ አይደለ? ለሕግ ትጮኻለህ፣ ትጮኻለህ፣ ትጮኻለህ። መልስ ሲጠፋ ሰበር ዜና ታናግርበታለህ። የመጣውን መስዋዕትነት ትቀበልበታለህ። ስለዚህ እግዚአብሔር የተመሰገነ ይሁን። አቡነ ዘበሰማያት ብለን እንጸልይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ በአንቺ ተማኅፀነናል ለዘላለሙ አሜን። ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይከ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ እለ መጻእክሙ እለ ተጋባእክሙ እለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ